بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። ፈጅርን በተገቢው ሰዓት ተነስቶ ለመስገድ የሚጠቅሙ አምስት ዘዴዎች። የፈጅር ሰዓት ለሙስሊሞች እጅግ ውድ የሆነ ጊዜ ሲሆን በእርሱም አላህ በተከበረው ንግግሩ በታላቁ ቁርአን ላይ በስሙ ምዕራፍን ከመሰየም አንስቶ በሱረቱል ፈጅር አንቀጽ 1 ላይ ወልፈጅር ወይም በፈጅር እምላለሁ ሲል ክብደቱን ለሰው ልጆች ያሳወቀበት ነው። ታዲያስ በዚህች ውድ በሆነች ወቅት የተከበሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባዘዙን መሰረት ከአምስት የሶላት ወቅቶች አንዱና የመጀመሪያው ነው። ሆኖም የዚህ ሶላት ወቅት ጠዋት ፀሐይ ከመውጣቷ በፊት ስለሆነ ብዙዎች ሰዓቱን ጠብቀው በመስገድና የአላህን እዝነትና በረከት በማግኘት ፋንታ የእንቅልፍ እንግልት አሸንፏቸው የፈጅርን ሶላት ከመስገድ ሲቦዝኑ ይታያል። ለዚህም ሲባል ፈጅርን በሰዓቱ ለመስገድ የሚረዱንን አምስት ነጥቦች። አንደኛ፣ በጊዜ መተኛት። ምንጊዜም ቢሆን እንደ ረሱል ሰለላሁ ዐለይሂ ወሰለም ፈለግ ስራ ወይም አሳሳቢ ጉዳይ እስካልገጠመን ድረስ የኢሻ ሶላታችንን ካጠናቀቅን በኋላ በጊዜ መተኛት ፈጅርን በወቅቱ ተነስቶ ለመስገድ አይነተኛ መፍትሄ ነው። ሁለተኛ፣ በሰዓቱ ተነስቼ እሰግዳለሁ ብሎ ራስን ማሳመን። ራስን ማሳመን የሚጠቅመን ማታ ያሰብናቸውን ነገሮች አእምሯችን እያጠነጠነ ስለሚያድር ሌሊቱን የፈጅር ሶላት አዛን ወይንም ወቅቱ መድረሱን ባወቅን ሰዓት በቶሎ እንድንነሳ ይረዳናል። ሶስተኛ፣ ውዱእ አድርጎ መተኛት። ከመኝታ በፊት ውዱእ አድርጎ መተኛት ከሸይጣን ተንኮሎች እንድንጠበቅ ያደርገናል። እንዲሁም በመላእክት ጥበቃና ከእንቅልፍ እስኪነቃ ድረስ መላእክት አላህ ሆይ ባሪያህን ማረው፣ እርሱ ንጹሕ ሆኖ ተኝቷልና እያሉ ዱዓ ያደርጉለታል። ስለዚህም ውዱእ አድርጎ መተኛት ከሸይጣን የውሸት ውስወሳዎችና ቀጠሮዎች እንድንጠበቅ ያደርገናል። አራተኛ፣ alarm መቀጠር። ዛሬ በእያንዳንዳችን ስልኮች ውስጥ የማንቂያ ጥሪዎች፣ በሰዓት መቀጠር የሚያስችል አፕሊኬሽኖች ወይም ደግሞ የሶላት ሰዓትን ጠብቀው አዛንን የሚያሰሙን ጠቃሚ አፕሊኬሽኖች ሞልተዋል። ከነዚህም ውስጥ ተመራጮቹን ከስር link ኡን አስቀምጠናል። ስለዚህም እነዚህን አፖች መጠቀም ፈጅርን በወቅቱ ተነስተን እንድንሰግድ ይረዳናል። አምስተኛ፣ ሰው እንዲቀሰቅሰን ማድረግ። ከላይ ከጠቀስናቸው መፍትሄዎች በተጨማሪ አንዳንዶቻችን ከእንቅልፋችን ለመነሳት የሰው እገዛ ያሻናል። ስለዚህም ከእኛ ይልቅ በጊዜ ሊነሱ የሚችሉ ሰዎችን እንዲቀሰቅሱን በማድረግ የፈጅርን ሰላት በተገቢው ሰዓት እንድናከናውን ይረዳናል። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ አምስት ዘዴዎች ፕሮግራም ይህንን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ይህንን ቪዲዮ ከወደዳችሁት like፣ እንዲሁም ለሌሎች ደግሞ share በማድረግ አጋርነታችሁን እንድታሳዩ በአላህ ስም እንጠይቃለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።